ውድ ጓደኞቼ፣ አስደናቂ የቁርአን ተአምር በጎርፍ መሃል ታየ። ይህንን የሚያሳየው ቪዲዮም በመላው ዓለም ላይ መነጋገሪያ ሆኗል። ከባድ የተፈጥሮ አደጋ ፓኪስታንን መታት። አስፈሪው ጎርፍ ወደ መንደሩ እየጎረፈ ሳለ አንድ ሰው ከጎርፉ ፊት ቅዱስ ቁርአን ይዞ በጽናት ቆመ። ከዚህ ክስተት በኋላ በዚህ ሰውዬ ላይ የደረሰው ነገር ሁኔታውን ያዩ በዓለም ላይ ያሉ በርካቶችን ክፉኛ አስደንግጧል። በቦታው ላይ ቆመው ሁኔታውን ሲከታተሉ የነበሩትም የዚህ አይነት ነገር ይፈጠራል ብለው ፈጽሞ አልገመቱም ነበር። ቪዲዮውም በመላው ዓለም ላይ ተሰራጭቶ viral ሆኗል። ዋናውን ታሪካችንን ከመጀመራችን በፊት ቅዱስ ቁርአንን የምትወዱ ሰዎች ለዚህ ቪዲዮ like ስጡ። በ comment ላይም አልሐምዱሊላህ ብላችሁ ጻፉ። አሁን ታሪካችንን እንጀምር። አሰላሙ አለይኩም የተከበራችሁ ተመልካቾቻችን፣ በቀናት ውስጥ በርካቶች ወደ ሞት ሸለቆ አመሩ። ስፍር ቁጥር የሌላቸው ቤተሰቦችም ተበታተኑ። በርካቶችም እስከ ወዲያኛው ከሚወዷቸው ቤተሰቦቻቸው ጋር ተለያይተው ቀሩ። ለዛም ነው ይህንን ክስተት ሰዎች ትንሹ የምጽአት ቀን እያሉ የሚጠሩት። በፓኪስታን ታሪክ ላይ በጣም ጥልቅ የሆነ ቁስልን ጥሎ በማለፉ መርሳት ቀላል አይደለም። ነገር ግን ውድ ተመልካቾቻችን፣ በአንድ በኩል ይህ አውዳሚ ጎርፍ የበርካቶችን ልብ ሲሰብር፣ በሌላ በኩል ደግሞ በአላህ ኃይል ፊት ነፍስን የሚያተናንስና እምነትን የሚያጠናክር ትዕይንት ታይቷል። ይህም በበርካታ ዓመታት ውስጥ አንዴ ከሚፈጠሩ ተአምሮች መሃል አንዱ ነው። የዚህ አይነት ክስተቶች ሲፈጠሩ የአማኙን እምነት ያድሳሉ። ይህም አላህ ባሪያውን ፈጽሞ እንደማይተው ማረጋገጫ ነው። ክስተቱ በአንድ ክልል ውስጥ የተነሳ የጎርፍ ማዕበል ከተራራው ላይ ተነስቶ ባለ በሌላ ኃይሉ እየጎረፈ ወደ አንድ መንደር አቀና። ከውሃው ጋር ተራራው ቀልጦ ወደ መሬት ይምዘገዘግ ይመስል ትልልቅ የቋጥኝ ድንጋዮች፣ አለቶችንና ናዳዎችን ይዞ ነበር የመጣው። የዘርፉ ባለሙያዎች እንደሚሉት የጎርፉን ፍጥነት ከግምት በማስገባት በጣም አስፈሪ እንደሆነና በዚህ ፍጥነት ልክ ከቀጠለ ከላሆር ወደ ኢስላማባድ በ1-2 ሰዓት ጊዜ ውስጥ ሊደርስ እንደሚችል ተንብየዋል። አስቡት፣ በዚህ ፍጥነት ልክ ወደ አንድ መንደር እየሮጠ ያለን ጎርፍ፣ ሰዎች ቆመው ሞታቸውን ሲቀርባቸው ሲመለከቱ የሚፈጠረውን ፍርሃት። ፊቶች ሁሉ በድንጋጤ ገረጡ። አይኖች ሁሉ በፍርሃትና በስጋት ተሞሉ። ምላሶችም ሁሉ አንድ ጥያቄን ብቻ ጠየቁ፣ አሁን ምን ሊውጠን ነው የሚል። በሕዝቡ መሃል የሁሉንም ሰው ትኩረት የሳበ አንድ ሰው ነበረ። ይህ ሰው በእጁ ቅዱስ ቁርአን ይዞ ነበረ። ከመሸሽ ፋንታም ቁርአኑን ገልጦ ወደ ቁጡ ጎርፍ በማዞር ጎላ ባለ ድምፅ መቅራት ጀመረ። የቁርአን አንቀጹ ከአንደበቱ መፍሰስ ሲጀምር በዙሪያው ያሉት ሰዎችም መዋከባቸውን ትተው ቆሙ። እነርሱም አብረው መቅራት ጀመሩ። ከዛም የእያንዳንዱን ምስክር ሰው ልብ እምነት ያደሰ አስደናቂ ክስተት ተፈጠረ። ካፍታ በፊት በአስፈሪ ቁጣ ሲገሰግስ የነበረው ኃይለኛ ጎርፍ 120 ኪሎ ሜትር በሰዓት ፍጥነት ከፊቱ ያለችውን መንደር ለመዋጥ ሲገሰግስ የነበረው አስፈሪ ጎርፍ ድንገት ዝግ ማለት ጀመረ። ጎርፉ ዝግ ከማለቱ የተነሳ የማይታይ ኃይል ያስቆመው ነበር የሚመስለው። ይህም ብቻ አይደለም፣ አስፈሪው ጎርፍ አቅጣጫውን በመቀየር መንደሯን አስተርፎ ወደ ሌላ አቅጣጫ ፈሰሰ። ይህንን ትዕይንት ያዩት ሰዎች ሁሉ በድንጋጤ ደርቀው ቀሩ። በሁሉም ሰው ምላስ ላይ ተመሳሳይ ጩኸት ይሰማ ነበረ። የአላህ እርዳታ ደረሰ! እነርሱን ለመጠበቅ መላኢካዎች ወርደው ነበር። ልብ የራደበት፣ እምነት የታደሰበት ቅጽበት ነበር። በመቅሰፍት ወቅት አላህ ፍጥረቶቹን እንደማይተው ሁሉም ያዩበት ቅጽበት ነበር። ውድ ወዳጆቼ፣ አሁን ደግሞ እናንተም ራሳችሁ ሱብሃን አላህ ለማለት የምትገደዱበትን ሌላ አስደናቂ ተአምር እነግራችኋለሁ። ይህኛው ክስተት ደግሞ የተፈጠረው በኢንዶኔዥያ ክልል ውስጥ ነው። የመንደሩን መሰረት የነቀነቀ አስፈሪ ጎርፍና አውሎ ነፋስ የቀላቀለ ዝናብ ጣለ። አስፈሪ ጨለማ የያዙ ደመናዎች ከሰማዩ ላይ ወረዱ። የመጨረሻው የምጽአት ቀን የደረሰ ይመስል ነበረ። ነፋሱ በጣም ኃይለኛ ነበር። ዛፎችን ከስራቸው እየነቃቀለ በመጣል ላይ ነበር። የቤት ጣራዎች እየተገነጣጠሉ በሰማዩ ላይ በረው ተበታተኑ። ሰዎቹም አይናቸው ፊት ሰፈራቸው ሲወድም ቆመው እያዩ ነበር። ሁሉም ቦታ ጩኸት፣ እሪታና ለቅሶ ብቻ ነው። የሁሉም እምነት ተከታዮች የሚያምኑበትን አምላካቸውን በመጥራት ላይ ነበሩ። አንዳንዶች በሚያመልኩት ጣዖት ፊት ሰገዱ። አንዳንዶች ከሚያመልኩት ሐውልት እርዳታን ጠየቁ። ሌሎች ደግሞ ወደ አማልክቶቻቸው ተጣሩ። ነገር ግን ሐቁ እነዚህ ሁሉ ጩኸቶች ከንቱ ጩኸቶች ነበሩ። በዚህ ቅጽበት የሰው ልጅ ድክመት ተጋለጠ። ከአማልክቶቻቸው ፊት ተደፍተው ሲሰግዱ የነበሩ ኃያል ሰዎች አማልክቶቻቸው አቅም የለሽ ሆነው አሁን ተመለከቱ። አንዳንዶች በቤታቸው ተደበቁ፣ ሌሎች ወደ ተራራዎቹ ሸሽተው ሄዱ። ሆኖም የማዕበሉ ኃይልና ቁጣ ሁሉንም ሰው በተመሳሳይ ፍርሃት ጨብጦ ይዟቸው ነበር። ነገር ግን ውድ ተመልካቾቻችን፣ የዚህ መንደር ሙስሊም ለመድህናቸው ምክንያት የሆናቸውን ውሳኔ ወሰኑ። ከዚህ መቅሰፍት ሊተርፉ የሚችሉበት ሌላ መንገድ እንደሌላቸው ያውቁ ነበረ። አንድ መንገድ ብቻ ነበር የቀራቸው። ይህም ወደ ኃያሉ አላህ የሚደረግ ጥሪ ነበር። አንዱ አማኝ ወደፊት መጣ። ልቡ በኢማን ብርሃን ያበራል። ጣቶቹን ጆሮዎቹ ላይ አደረገ። ነቅቶ ቆመ። በሙሉ ጥንካሬው አዛን ማለት ጀመረ። አላሁ አክበር፣ አላሁ አክበር። የአዛን ጥሪው በርቀት አስተጋባ። ቃላቶቹ ሰማዩን በስተው ቀጥታ መለኮታዊ ዙፋን ጋር የደረሱ ይመስላል። የአዛን ጥሪው ከምላሱ መፍሰስ እንደጀመረ ካፍታ በፊት ሁሉንም ነገር ጠራርጎ ለመሄድ ሲተለተል የነበረው ጎርፍ ድንገት መመለስ ጀመረ። ዛፎችን ከስራቸው ነቃቅሎ መጣል የሚችል አቅም ያለው ነፋስም ተረጋጋ። አቧራው የአውሎ ነፋስ ደመናዎች መበተን ጀመሩ። የብርሃን ጮራ በሰማዩ ላይ ብቅ አለ። ካፍታ በፊት በአስፈሪ ሁኔታ ሲያጓራ የነበረው ደመና ድንገት ተረጋጋ። ሰዎች በአድናቆት እርስ በእርስ ተያዩ። ከአማልክቶቻቸው ፊት እጃቸውን አጣጥፈው ቆመው የነበሩት ሙስሊም ያልሆኑ ሰዎች ተደመሙ። በራሳቸው ዓይን አማልክቶቻቸው ምንም ማድረግ እንደማይችሉ ተመልክተዋል። ነገር ግን ሙስሊሙ አዛን ሲል ጎርፉ ተቀለበሰ። ውድ ወዳጆቼ፣ የአዛን ተአምሩ ለሁሉም ግልጽ የሆነበት ቅጽበት ነበር። ይሄ የኢስላም እውነት በድጋሚ በዓለም ፊት ተገለጠ። በየቀኑ የምንሰማው ይህ አዛን የዛን ዕለት የአላህ እርዳታን ይፋ ያደረገ አዋጅ ነበረ። አስፈሪ አውሎ ነፋስን የመለሰ ምስክር። ይህ ክስተት በዛ መንደር ውስጥ ብቻ ታፍኖ የቀረ አልነበረም። በማህበራዊ ሚዲያ ላይ ሲሰራጭ በመላው ዓለም ላይ viral ሆኗል። ሚሊዮኖች ክስተቱን በራሳቸው ዓይን አይተው በእርግጥም ኢስላም እውነተኛ ሃይማኖት ነው በማለት አወጁ። አንዳንድ ሙስሊም ያልሆኑ ሰዎችም ልባቸው በዚህ ክስተት ተነክቶ ኢስላምን ተቀበሉ። በአንዳንዶች ልብ ውስጥ ጥያቄዎች ተነሱ። ሌሎቹ በዓለም ላይ ያለ ሌላ ቃል ያልያዘውን ኃይል አዛን ይዟል ብለው ለማመን ተገደዱ። ይህም ልዩ የአላህ ተአምር ነው። አስፈሪ አውሎ ነፋስን፣ ጎርፍን ያስቆመ ኃያል የአዛን ተአምር። ይህ ገጠመኝም የሚያስተምረን በሮች ሁሉ ሲዘጉ፣ ሁሉም የምንደገፍባቸው ነገሮችና ድጋፋችን ሁሉ ሲወድቅ እና ተስፋችን ሁሉ ሲሞት፣ አሁንም አንድ መጠለያ ይቀረናል። እርሱም ኃያሉ አላህ ነው። አዛን ለስግደት የሚደረግ ጥሪ ብቻ አይደለም። ሰይጣንን አባርሮ ለልቦች ሰላምን ይሰጣል፣ የአላህን እርዳታም ያመጣል። አስቡት፣ የአንድ መንደር ሙስሊም ሰው አዛን የዚህ አይነት አስፈሪ ማዕበልን ማስቆም ከቻለ፣ ሙሉ ኡማው አንድ ላይ ሆኖ ወደ አላህ ቢጣራ በዓለም ላይ ያለ የትኛውም ኃይል ሙስሊሞችን ማሸነፍ ባልቻለ ነበረ። በመጨረሻ ሁላችንም ከኃያሉ አላህ ፊት እንጸልይ። አላህ ሆይ፣ በእዝነትህ በመላው ዓለም ላይ ያሉ ጭቁን ሙስሊሞችን እርዳ። ሀገራቸው ፈተና ያለባቸውን ህዝቦችህም ላይ ጸጋህን አፍስስ። አላህ ሆይ፣ ከችግርና መከራዎች ሁሉ ጠብቀን፣ ትውልዳችንንም በእምነቱ አጽናው። ዱዓችንን ተቀበለን። አሜን።